ስብሐት ምስለ ኄር አቡሁ ወመንፈስ ቅዱስ እምይእዜ ወእስከ ለዓለም። ሰአሊ ለነ ቅድስት።
እዚህ ተራራ ላይ ልዩ ነገር የሚያደርገው በዚህ ተራራ ላይ ስትወጡ የደብረ ሊባኖስን ሙሉ መካ ምድሩን ማየት ይቻላል።
የምትመለከቱት ትልቅ ታንከር በ1994 ዓመተ ምህረት የተሰራ ነው።
ገፍትረው በሚጥሉበት ሰዓት ይህንን ድንጋይ አንዲት ጠጠር ይህንን የሚያክል ግዙፍ ድንጋይ ይዛው እስከ ዛሬ ድረስ
15 ሜትር ሲረዝም የጎኑ ስፋት ደግሞ ከ2 እስከ 4 ሜትር ስፋት ይሄዳል።
ትታያለሽ ላይ ታች ሲሄድ ግን የለችም። እና እዛ ተመሳሳይ ታሪክ ስለሆነ ነው። እኔ ደግሞ እዚህ ጋር
ብዙዎች ቤተ ክርስቲያንን አይተናታል ይላሉ፣ ግን አያውቋትም።
በእርግጥ ስንቶቻችንን ስለዚህ ስለ ቅድስት ቤተ ክርስቲያናችን ጠልቀን የምናውቀው? ይህቺ ቅድስት ቤተ ክርስቲያናችን የታሪክ፣ የእውቀት፣ የጥበብ ምንጭ ናት። ከእርሷ ብዙ ነገር እንማራለን። በሰማያውያንና በምድራውያን በረከትም እንባረክባታለን።
አሁን እንደ ደብረ ሊባኖስ ስናይ አሁን 24 ሰዓት በእነሱ ነው ዓለም ኢትዮጵያ አይደለችም ዓለም ተጠብቆ የሚኖረው። የመላእክት ሀገር ነው፣ የቅዱሳን ሀገር ነው። ከዓለም ተለይቶ የሚኖሩ የመናንያን ሀገር ነው። ከፈጣሪ
አሁን ከቅድስት ቤተክርስቲያናችን አንዱ የሆነውን ደብረ ሊባኖስ ታላቁን ገዳም አስጎበኛችኋለሁ። ብፁዓን ሊቃነ ጳጳሳቶች ሲናገሩት እንደሰማችሁት ደብረ ሊባኖስ የቅዱሳንና የስውራን አባቶች መገኛ ነው። መላእክቶች ይጠብቋታል ተብሎ የተነገረላት ይቺ ታላቅ ገዳምን ቦታው ላይ ድረስ ሄጄ አስጎበኛችኋለሁ። በቲክቶክ እንዲሁም በአገልግሎት ላይ የምታውቁኝ ወዳጆቼ ይኸው በጥያቄያችሁ መሰረት በዩቲዩብ ቻናሌ መጥቻለሁ። Subscribe፣ like፣ share ማድረጋችሁን እንዳትረሱ። በተለይ ይህ ታላቅ ግሩም ታሪክ የያዘው ገዳም ለአማኙም ለኢአማንያንም እንዲደርስ like አድርጋችሁ የደወል ምልክቷን መጫናችሁን እንዳትዘነጉ። ነገ በጠዋት ተነስቼ ከጅማሬ እስከ ፍጻሜ ያለውን እያንዳንዱን ነገር አስጎበኛችኋለሁ፣ አሳያችኋለሁ። ከኔ ጋር ቆይታ አድርጉ። ሰላመ ክርስቶስ ከሁላችሁም ጋር ይሁን። የነገ ሰው ይበለን።
ወደ መናኸሪያ ገብቻለሁ። ዳግማዊት ኢየሩሳሌም ደብረ ሊባኖስ ገዳም የሚወስደኝን ታክሲ ተሳፍሬ ቀጥታ ወደ ገዳሙ እሄዳለሁ። ከኔ ጋር ቆይታ እንድታደርጉ እጋብዛችኋለሁ። መልካም ቆይታ። እንደ እግዚአብሔር መልካምና በጎ ፈቃድ ርዕሰ አድባራት ደብረ ሊባኖስ ገዳም ደርሻለሁ። ዳግማዊት ኢየሩሳሌም ተብሎ የተነገረላት ከአባታችን ረድኤት በረከት እንቀበላለን። እንደምትመለከቱት ጊዜው መሸትሸት ብሏል። በጣም የምወዳቸውና በገዳም ቆይታዬ ላይ ያስተማሩኝ መምህሬ ጋር ነው ማርፈው። ነገ በጠዋት ተነስቼ የደብረ ሊባኖስ እያንዳንዱን መልክዓ ምድራዊ እንዲሁም ደግሞ ታሪካዊ አባቶችን እየወረድን እየወጣን እንጎበኛለን። ከኔ ጋር ቆይታ አድርጉ።
በስመ አብ።
ከትናንትናው እጅግ አድካሚ ጉዞ በኋላ ያረፍኩባቸው እጅግ የምወዳቸውና የማከብራቸው መምህሬ ጋ ነው። አሁን ደግሞ ነግቶልናል። በደብረ ሊባኖስ አውራጃ የሚገኙት ቅዱሳን መካናቶችን እንዲሁም እኛ መተን የማናያቸው ቦታዎችን፣ ዝም ብለን የምናልፋቸው ቦታዎችን፣ እጅግ የሚያስደንቁ እጅግ ደስ የሚሉ የምንባረክባቸውን ቦታዎችን እየተዘዋወርኩ አስጎበኛችኋለሁ። ከኔ ጋር ቆይታ እንድታደርጉ ጋብዛችኋለሁ። ተከተሉ።
መንፈስ ቅዱስ ተላዊ አሰሩ ለእንጦንስ።
እሺ፣ እንደምትመለከቱት አሁን የምንገኘው ከመንገድ በላይ ላይ ነው። እንደምታነቡት ሴቶች በዚህ በኩል ማለፍ ግዝት ነው። ምክንያቱም ቀደምት አባቶች በዚህ ነበር የሚኖሩበት። አሁን ግን ተማሪዎችና ድኩማን አባቶች በዚህ የሚኖሩበት ሆኗል። ከዚህ የምናገኘው ረጅም ተራራ ኡላ ገባባ የሚባል ተራራ አለ። እዛ ላይ ወተን ሙሉ የደብረ ሊባኖስን ገጽታ እያንዳንዱን ገጽታዎች እንመለከታለን። ከኔ ጋር ቆይታ አድርጉ።
ወመንፈስ ቅዱስ ዝኬ ተክለ ሃይማኖት ናለቡራኬ እስመ እግዚአብሔር ሴመከ ለኢትዮጵያ ሰባኪ። በስመ አብ ወወልድ ወመንፈስ ቅዱስ ተላዊ አሰሩ ለእንጦንስ ተክለ ሃይማኖት አንተ ለኢትዮጵያ በነብ።
ይህ የምትመለከቱት ውሃ ሰዎች ዝቅ ብለው የሚቀዱት የአምቦ ምንጭ ውሃ ተብሎ ይነገራል። የአካባቢው ነዋሪ ማህበረሰቦች እንደ ውሃነት እንዲሁም ለተለያዩ ለግል ስራ ያውሉበታል፣ ለግል ንጽህና ይጠቀሙበታል። ነገር ግን ቀደምት አባቶች ሲናገሩ የተቀደሰ ውሃ እንደነበረ፣ ከዚህ በፊት የመድኃኔዓለም ጸበል እንደነበረ፣ ነገር ግን ቦታው ላይ እጅግ ብዙ ጸበል ስለሆነ ውሃው ለመጠጥ ስለሚቸገሩ እንደ መጠጥነት ለተለያዩ ግብር እንዲያውሉት ፈቅደዋል። ውሃው እስካሁንም ድረስ ግን ጸበልነቱን አልተወም። እስካሁን ድረስ ህሙማነ ደዌን መፈወስ አላቆመም። እርኩሳን መናፍስት የያዛቸው ሰዎች መጥተው ከዚህ ሲታጠቡ ሲያስጨንቃቸው ብዙ ሰዎች ይመለከታሉ እና ህማመ ደዌም ይፈወስበታል። አንዳንድ አባቶች ሌሊት ተነስተው እየቀዱበት እንደ ጸበልነትም ይገለገሉበታል እና ይህ ውሃ እጅግ የተቀደሰ ውሃ ነው። ከሌላ ውሃ ደግሞ ልዩ የሚያደርግበት በጣም እጅግ የሚጣፍጥ የተፈጥሮ የማዕድን ውሃ ነው እና ተፈጥሮን የምናገኝባት ነው። ያለምንም ማጣሪያ ያለምንም እንትን ነው ማህበረሰቡ የሚጠቀምበት። መታችሁ ከዚህ ቅዱስ ውሃ እንድትቋደሱ ጋብዛችኋለሁ። ወደ ቀጣዩ መርሃ ግብር ወስዳችኋለሁ። እግረ መንገዴን ሳልፍ የአብነት ተማሪዎች ሲቀጽሉ ወይም ሲያጠኑ አገኘኋቸውና በጣም እጅግ ደስ አለኝ። እያበረታቷቸው ነው ያለሁት። ይህንን የምትመለከቱት ትልቅ ታንከር በ1994 ዓ.ም. የተሰራ ነው። በአባቶች ተነሳሽነት ለአራቱም ቤተ ግብር የውሃ አቅርቦት የሚያደርግ ነው። እንደምታዩት ደብረ ሊባኖስ በውሃ በከርሰ ምድር ውሃ የታወቀ ነው እና ቦታው ላይ በጣም ብዙ የከርሰ ምድር ውሃ እንዳለ የሚያመለክት ነው። በጣም እጅግ ግዙፍ ነው። ለአራቱም ቤተ ግብር የሚውል ነው ይህ ውሃ።
በስመ አብ ወወልድ ወመንፈስ ቅዱስ ሥላሴ ተክለ ሃይማኖት ዳግማይ ሙሴ በአማን።
እሺ፣ እንደምታዩን ደጋ ተራራ ላይ ወጥቻለሁ። ይህ ተራራ በመንደሬው አባባል ኡላ ገባባ በመባል ይታወቃል። ኡላ ገባባ ማለት፣ ገባባ ማለት ሰርጽ መንገድ ወይም አጭር መንገድ ነው። በእርግጥ ለሀገሬው ሰው ነው እንጂ አጭር ወይም ካሉት ተራራዎች ይሄ መለስተኛ አጠር ያለ ተራራ ሲሉት ኡላ ገባባ፣ ገባባ አሉት ወይም ሰርጽ መንገድ አሉት፣ አቋራጭ መንገድ አሉት። እዚህ ተራራ ላይ ልዩ ነገር የሚያደርገው በዚህ ተራራ ላይ ስትወጡ የደብረ ሊባኖስን ሙሉ መካ ምድሩን ማየት ይቻላል። ለምሳሌ በዛ በኩል የአባታችን የአቡነ ተክለ ሃይማኖት ህንጻ ቤተክርስቲያኑ ይታያል። በዚህ በኩል ደግሞ ቤተ ግብር
እንዲሁም ውሻ ገደል ይታያል። ተግባር ቤት፣ አራቱ ተግባር ቤቶችን ማየት እንችላለን። ውሻ ገደል ከተማዋን ማየት እንችላለን። እንዲሁም እዚህ ስር እንደምንመለከተው መስቀል ቤት የአባታችን የአቡነ ተክለ ሃይማኖት ሰባራ አጽማቸው እንዲሁም ከሰማይ የወረደላቸው መስቀልን ይታያል። ወደዛ እንደምታዩት ደግሞ ወደ ለሚ ይታያል። ከደብረ ሊባኖስ ጀርባ ለሚ የምትባል ከተማ አለች። እንደምታውቁት በተለያየ ሚዲያዎችም ይተዋወቃል። ለሚ ከዚህ ጋር ቁልጭ ብላ ትታያለች። ይሄ ቦታ በጣም አስደናቂ የሚያደርገው ብርቅዬ የሆኑ እንስሳቶች ይገኛሉ። እነ ጭላዳ ባቡን የሚባሉት እንስሳቶችን አስጎበኛችኋለሁ። ብርቅዬ እንስሳቶች ናቸው። እናንተም ከኔ ጋር ቆይታ እንዳታደርጉ ምኞቴ ነው። ስትመጡ እዚህ ገዳም ላይ ስትመጡ ይህ ተራራ አያመልጣችሁ። ብዙ ብርቅዬ የሆነ አስደናቂ የሆነ ነገር ትመለከቱበታላችሁ። እዚህ ተራራ ላይ የደብረ ሊባኖስን መልክዓ ምድር ፍንትው አድርገውን ማየት እንችላለን። ሁላችሁም ወደዚህ ገዳም ስትመጡ እዚህ ተራራ ላይ ሆናችሁ ደብረ ሊባኖስን እያንዳንዱ መልክዓ ምድር እንድታዩ ጋብዛችኋለሁ። የተለያዩ ቦታዎችን እየዞርኩ አስጎበኛችኋለሁ። ከኔ ጋር ቆይታ አድርጉ።
ሰላም ዘአብ ወፍቅር ዘወልድ ሃይማኖት ዘመንፈስ ቅዱስ። ሰላም ዘአብ ወፍቅር ዘወልድ ሃይማኖት ዘመንፈስ ቅዱስ። ሰላም ዘአብ ወፍቅር።
እሺ፣ አሁን በመቀጠል ደግሞ ታሪካዊ የሆነውና ጥንታዊ የሆነውን የፖርቹጋል ድልድይ አስጎበኛችኋለሁ። ከኔ ጋር ቆይታ አድርጉ። ፖርቹጋል ድልድይ የሚገኘው ጫገል የሚባል አካባቢ ነው። ድልድዩ እጅግ ጥንታዊና ታሪካዊ ሲሆን ከደብረ ሊባኖስ ገዳም 3 ኪሎ ሜትር ርቆ የሚገኝ ድልድይ ነው። ኢትዮጵያ ውስጥ ካሉና ሊጎበኙ ከሚገባቸው ታላላቅ ቦታዎች አንዱ ሲሆን እንደ ድልድዩ ታሪካዊነትና ጥንታዊነት ብዙ ሰዎች መጥተው የሚጎበኙትና የሚያውቁት ስፍራ አይደለም። ይህ ድልድይ ከ500 ዓመታት በላይ ዕድሜ ያስቆጠረ ሲሆን እጅግ ጥንታዊ ድልድይ ነው። በጣም የሚያስገርመው ነገር ቢኖር አሁንም ድረስ ሳይጎዳና ሳይፈራርስ ለአካባቢው ሕብረተሰብ አገልግሎት እየሰጠ መገኘቱ ነው። ድልድዩ የተሰራው በአጼ ገላውዲዮስ ዘመነ መንግስት በፖርቹጋል ወታደሮች በ1535 አካባቢ በዘመኑ በነበረው የኪነ ህንፃ ስልጣኔ ከሰጎን እንቁላልና ከሞራ እንዲሁም ከጥርብ ድንጋዮች በማዋቀር የተገነባ ነው። ከፍታው 15 ሜትር ሲረዝም የጎኑ ስፋት ደግሞ ከ2 እስከ 4 ሜትር ስፋት ይሄዳል። ድልድዩ የተሰራበት ዋነኛ ምክንያት ወደ ጎጃም የሚወስደው መንገድ ስላልተሰራ ከጫገል ተነስቶ ጀማ ወንዝን የሚቀላቀለው ታላቁ የአባይ ገባር ወንዝ አቋርጦ ለመሻገር አመቺ ስላልሆነ ድልድዩ ሊሰራ ችሏል። ከዚህ በመቀጠል በዚሁ ዘመን የተፈጸመና ታላቅ ታሪክ ያላት የቀጸባ ማርያምን አስገራሚ ተአምር ቦታው ላይ ሄጄ አሳያችኋለሁ። አብራችሁኝ ሁኑ። ለቤተ ክርስቲያናችን ፈተና፣ ችግር፣ ስቃይ አዲሱ አይደለም። በተለያዩ ዘመናቶች የተለያዩ ነገስታቶች ተነስተው ቅድስት ቤተክርስቲያናችን ላይ ፈተና አድርሰውባታል፣ ችግርን አድርሰውባታል። ነገር ግን ቅድስት ቤተክርስቲያን እስካሁን አለች። ፈታኞቿ ግን ከአፈር በታች ናቸው። እንደምትመለከቱኝ በደብረ ሊባኖስ አውራጃ በልዩ አጠራሩ ቀጸባ ማርያም የሚባል ቦታ ላይ ነኝ ያለሁት። ከኋላ የምትመለከቱት ትልቅ ድንጋይ አህመድ ግራኝ በኢትዮጵያ ላይ ወረራ ባደረገበት ሰዓት በ1529 እስከ 1543 ዓመተ ምህረት ድረስ ቅድስት ቤተክርስቲያናችን ላይ ትልቅ ፈተናን አድርሶ ነበረ። ገዳማቶችን፣ አብያተ ክርስቲያናቶችን እንዲሁም ደግሞ ልዩ ንዋያተ ቅድሳቶችን አውድሞ አጥፍቶ ነበር። ይህንን እኩይ ተግባሩን ወደዚች ቅድስት ቤተክርስቲያን ሊያደርግ ወታደሮቹን አስከትሎ ግራኝ መሐመድ ወደዚህ መጥቶ ነበረ። እንደምትመለከቱት ይህን ትልቅ ድንጋይ ወደ ቤተክርስቲያኗ ገፍቶ ለመጣል ወታደሮቹን አዞ ወደታች ቢመለከት ቅድስት ቤተክርስቲያኗ ትሰወርበት ነበረ። ስለዚህ ያገኘውን ያውድም ብለው ይህንን ድንጋይ ገፍታችሁ ጣሉት ብሎ ገፍትረው በሚጥሉበት ሰዓት ይህንን ድንጋይ አንዲት ጠጠር ይህንን የሚያክል ግዙፍ ድንጋይ ይዛው እስከ ዛሬ ድረስ ቆይታለች። ግራኝ አህመድ የለም፣ ይቺ ቅድስት ቤተክርስቲያን ግን አሁንም ድረስ አለች። ለዚያም ነው ሊቃውንት አባቶቻችን ቀጸባ ማርያም የሚለውን ስያሜ ሰጧት። የስሙም ትርጓሜ ቀጸበ ከሚል የግዕዝ ግስ የወጣ ሲሆን ቀጸበ ማለት ተመለከተ ማለት ነው። ክርስቶስ በምህረቱ ዓይኑ ጎብኝቷታልና አይቷታልና እንድትጠፋ አልፈቀደምና ቀጸባ ማርያም ብለው ጠርተዋታል። ታቦቱም የሚገኘው የእመቤታችን የቅድስት ድንግል ማርያም ታቦት በውስጡ ይገኛል። ሁላችሁም ሕዝበ ክርስቲያን መጥታችሁ ይህንን ታሪካዊ ቦታ እንድትጎበኙ ስል እጋብዛችኋለሁ። አሁን ላይ የተሰራው አዲሱ ቤተክርስቲያን ግን ይሄ ድንጋይ ወደፊት ምናልባት ከእድሜ ብዛት የተነሳ ወደታች ወድቆ ንዋያተ ቅድሳት እንዲሁም ሕዝበ ክርስቲያኑን ከሚፈጅ ብለው ፈቀቅ አድርገው አዲስ ህንጻ ቤተክርስቲያን ሰርተዋል። እሺ፣ አንድ ወንድሜን አግኝቻለሁ። ከዚህ ጋር ካሁን ከነገርኳችሁ ታሪክ ጋር የሚመሳሰል የመጣው ከኤርትራ ነው። እስቲ ይህን ታሪክ ይነግረናል። በቅድሚያ ወንድሜ ማን ልበል?
ፊል ይባላለው። የመጣሁት I mean ኤርትራዊ ነኝ። የመጣሁትም ከኒውዮርክ ነኝ።
Okay፣ ከዚህ ከቀጸባ ማርያም ጋር የሚያገናኘው ግራኝ አህመድ በኢትዮጵያ ላይ ጦር በመዘዘበት ሰዓት ላይ ብዙ ቤተክርስቲያኖችን አጥፍቷል እና ከዛ ጋር የሚያገናኘው ከዚህ ታሪክ ጋር ይመሳሰላል፣ ኤርትራ ጋር ያለ ገዳም አለ የሚያመሳስለው አለ የምትለውን እስቲ ለተመልካቾች ብታቀርብልኝ።
Okay፣ ግራኝ መሐመድ exactly እንትኑ አላስታውሰውም፣ ግን ምን አደረገ? በብዙ ብዙ ቤተክርስቲያኖች እያቃጠለ ነበርና አጋጣሚ የአባቴ ሀገር አድንፋስ ይባላል እና እዛ ጋር ሄዶ ሲደርስ ጠፋችበት። እንደዚህ አይነት እንትን እንደዚህ ድንጋይ እንኳን እንደዚህ አይነት ድንጋይ ባይሆን የሆነ እንደዚህ አይነት ተመሳሳይ ነገር ወጥቶ ተመልሶ ሳያት መታየት ትችላለች። አሁን ተመልሶ ግን ሊያቃጥላት ብሎ ሲወርድ ትደበቃለች እና እሷ ዙሪያ ያሉ ብዙ ቤተክርስቲያኖች ግን ከሷ በፊት የነበሩም ከሷ በኋላ የነበሩም ከሷ እኩል የነበሩም የተመሰረቱ ቤተክርስቲያኖች ግን destroyed ሆኗል። እና ሲመጣ ያያት እዚህ ላይ ላይ ደርሶ ሲመጣ ሳያት የለችም። ታች ሲወርድ no፣ እዚህ ጋር ትታያለች ላይ፣ ታች ሲሄድ ግን የለችም። እና እዛ ተመሳሳይ ታሪክ ስለሆነ ነው። እኔ ደግሞ እዚህ ጋር ጸበል ስለነበርኩ በዚህ ጋር ሳልፍ ሳየው ይሄ ድንጋዩ በዛ ላይ ደግሞ እቺ እህታችን ስትነግረኝ research እየሰራ ነው ምናምን ስትለኝ okay the same እንትን ስላለው connect ያደርጋል ብዬ ነው የመጣሁት እና good luck ከ research ጋር።
Okay፣ ለሰጠን መግለጫ በእውነት በልዑል እግዚአብሔር ስም አመሰግናለሁ። እግዚአብሔር አምላክ ያክብርልኝ። ይህንን ታሪክ ለትውልድ ነው እያስተላለፍክ ያለውና እመቤታችን እዚህም እዛም ተአምር ትሰራለች። እዛም ያለው የእመቤታችን ቤተክርስቲያን ነው፣ እዚህም ያለው የእመቤታችን ቤተክርስቲያን ነው። ብዙ አድባራቶችን፣ ብዙ ንዋያተ ቅድሳቶችን፣ ብዙ ቤተክርስቲያኖችን ቢያጠፋም ግራኝ አህመድ የእመቤታችንን ተአምሯን ልጇ መርጧታልና ለዚህም ነው ቀጸባ ማርያም ማለት እግረ መንገዳችን ቀጸባ ማርያም ማለት ክርስቶስ ተመልክቷታል፣ ቀጸበ ተመለከተ የሚለውን ነው። በምሕረት ዓይኑ ጎብኝቷታል፣ ተመልክቷታል የሚለውን ነው የሚያመለክትልንና በእውነት ለሰጠህን መግለጫ በእውነት እግዚአብሔር አምላክ ያክብርልን። በድጋሚ እግዚአብሔር ይስጥልን። ሌላ የተቀደሱ ቦታዎችን አስጎበኛችኋለሁ። ከኔ ጋር ቆይታ አድርጉ።
ሎቱ ስብሐት ምስለ ኄር አቡሁ ወመንፈስ ቅዱስ እምይእዜ ወእስከ ለዓለም ሰአሊ ለነ ቅድስት።